ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን እንዴት ናችሁ? ይኸውላችሁ እንግዲህ ዝናብ እስካሁን እየጣለ ነው ማለት ነው። 4 ሰዓት ብሏል ከጠዋቱ። እስካሁን ወላሂ ቁርስ አልበላሁም። ላይ ቤት ነው ያደርኩትና ገና ታች ነው ቁርስ ያለው። ታች ቤት ሄጄ ገና ቁርስ ልበላ ነው። እንግዲህ 4 ሰዓት ድረስ ዝናብ እየጣለ ነው። ክረምታችን ያው እንደዚህ ድምቅ ብሏል ማለት ነው። እና ያው እስካሁን ተኝቼ ነበረ። አሁን እንግዲህ በጣም ሲርበኝ ወጣሁኝና ዝናብ ቢጥልም አማራጭ የለም ጥላ ይዤ እሄዳለሁ ብዬ ወጣሁ እና ልሄድ ነው። ከተማ ላይ ያለውን እንቅስቃሴ እስኪ አሳያችኋለሁ በደንብ። ዝናብ ነው። ወደ ታች ገና ቁርስ አልበላሁም። ልሄድ ነው። በለው እንትን አድርጓል። ገና ከግቢ እየወጣሁ ነው። እንግዲህ ጎርፍ ያው እንዳይወስደን ትላለች።
ያው ቤት ስደርስ ጭቃ ንክርክር ብዬ የምደርሰው እርግጠኛ ነኝ። ወይ መንገድ ወይ መንገድ ተጠላላችሁ። እንዴት ብዬ እንደምሄድ አላውቅም።
ክረምት ይላችኋል። ይሄ ነው አንድ ሰው የለም። ያው ኩችር ያለ ነው መንገዱ በሙሉ። ሁሉም በየቤቱ ተኝቶ በቆሎውን ይበላል ጠብሶ። እኔ ገና ቁርስ ልበላ እየሄድኩ። ኧረ ይለያል። ኧረ መቼ ነው የኔ የሚያልቅልኝ? መቼ ነው? ይለያል፣ ይለያል። ይሄ እንግዲህ የሰፈራችን ጎርፍ። ይሄ እንደዚህ ብሎ ሄዶ ወንዙ ጋር ነው የሚቀላቀለው። ይሄ ወንዙ ጋር ነው የሚገባው። ክረምትን እየወደድኩት ከሚያስጠላኝ ነገር ጭቃ እዩልኝ፣ እዩልኝ። አሁን ከዚህ መኪና ባጃጅ ገብቶ እንዴት ብሎ ነው የሚወጣው? እዩልኝ። ገጠር አካባቢ ነን አሁን። እየሄድክ እየሄድክ አለ ነባ። ኧረ እየሄድክ ክረምት እንጨት አካባቢ ነን። አንድ ሰው የለም።
አካባቢ ራሱ ማንም የለም፣ ሰው የለም። አንድ ሰው የለም። ሁሉም በየቤቱ ተሰብስቦ ተቀምጧል። እኔ ብቻ ነኝ የምንቀሳቀሰው። ስራ የሚባል ነገር የለም። ያው እረፍት ነው ማለት ነው።
ኧረ ብርዱ ራሱ አልተቻለም። ከየት ወዴት ነው? የማን ጥላ ይበልጣል? ቂራት ሄዳችሁ ነው? ወላሂ ቀርታችሁ መጣችሁ ሁላችሁ? ጎበዝ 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 ናችሁ በጣም። የኔ አባት ጥላ ሊያስክምሳ ወንድሜ ጥላ ሊያስክም የት ሄደህ እየመጣህ ነው? ጥላ ሊያስክምሳ የት? አንተ ጫማውን አግኝተዋል አባቴ። ወላሂ እሺ እየተከየፍኩ እኮ ሰው በየቤቷ ተሰትራለች። እኔ ብቻ ነኝ የምሯሯጠው። እዩልኝ ዝናቡ ራሱ እየበረታ መሰለኝና አልጨረስም መሰላችሁ። መዘጋጃ መዘጋጃ ይላል መርሳ በክረምት እንግዲህ እንደዚህ ቁጭ ርቆ ወጥቷል። ያው ግን ባይዘው ዝናቡ ከጣለ በኋላ ውበቷ ተመልሷል። መርሳ እንደነበረች ሆናለች። ያው ዝናቡ ሲሄድ ካልተመለሰብን መዘጋጃ አካባቢ ነን አሁን። አባይ ተሬ ውበቱ መዘጋጃ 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 ይሄ ነው እንግዲህ ሰውን የሚያንከራትተው ቢሮ። አሁን ጸጥ ያለ ነው። እስካሁን ዝናብ ምናምን ባይኖር ሰው ነፍ ነበረ። ይሁላ ሰው ነፍ ነበር የሚሆነው። ኧረ አሁን አመረረ፣ ከባድ ነው። ከተማ ጸጥ ያለ ነው። ይኸውልህ ዝም ብላችሁ ገበያ የሚሄድ ሰው አለ። ገበያ ጎዶሎ ለመሙላት ወደ ገበያ የሚሄድ ሰው አለ። ከችግኝ ጣቢያም እንደዚሁ፣ ችግኝ ጣቢያም እንደዚሁ አትክልቶችን ይዞ ይመጣል። ከተማው ጸጥ ያለ ነው። እንግዲህ ምንም ነገር እንቅስቃሴ ብዙም የለም። ይሄም ጣውላ ቤት ነበር አልከፈተም።
እዚህ ጋርም ቡና ነበረ። እንዴት ናችሁ? ቡና ነበረ። ምንም የተከፈተ ነገር የለም እና ይለያል፣ ይለያል። ጸጥ ያለ ነው። ድባቡ የሚያስፈራ ነው። ምንም ነገር የለም። እዚህ በእግሬ ነው የሚሄደው። ለእናንተ ስል በእግሬ ሄዳለሁኝ፣ ያሳያችኋለሁ ያለውን የከተማውን እንቅስቃሴ ማለት ነው። ሁሉም ጥላ ይዞ ነው የሚንቀሳቀሰው። ያው አንዳንዶቹ ከፍተዋል ስራ፣ ምንም አይልም። አንዳንዱ ደግሞ በቤቱ ቁጭ ብሏል ሱቁን ዘግቶ። በዚህ አካባቢ ያለው በሙሉ ምንም የተከፈተ ነገር የለም። ምንም በጣም የሚገርም ነው። እዚህ ጋርም እንደዚሁ መርሳ በክረምት ይልሃል። ድባቡ ይሄን ይመስላል። ይህን ድባብ እንደምትመለከቱት ነው። ይሄ አዲስ የተሰራው ፎቃችን ነው። በክረምት እንግዲህ እንቅስቃሴ ይሄን ይመስላል ተመልካቾች። እዛ ጋር ሮዝ ካፌ አለ። እንቅስቃሴ ምናምን ይቀራል እያለለት ደግሞ ያው ስራም ይገባል። እንደኛ አይነቱ ስራ ወዳድ ወደ ስራ ይገባል ማለት ነው። ንግድ ባንክም ተከፍቷል። ባንኮች ተከፍተዋል። ግን እንደኔ bro እንዳየሁት ከሆነ ግን አብዛኛው ነገር አልተከፈተም። ፎቆች ምናምን ህንፃዎች፣ እንደዚሁ ልብስ ቤቶች ምናምን ነገር ምንም አልተከፈቱም ማለት ነው። አሁን መናኸሪያ አካባቢ እየደረስን ነው። ይኸውላችሁ አብዛኛው ያው ተከፍቷል፣ ግን ቀዝቀዝ ያለ ነው፣ ብዙም አልተከፈተም። አብዛኛው እንትን ቢልም ምንም አልተከፈተም ማለት ነው። ድባቡ ያው ይሄን ይመስላል መናኸሪያ አካባቢ ያለው ማለት ነው። አንተ ብቻ ነህ በጧት የከፈትከው። እሺ የኔ አባት። እዚህ ጋር የወሎ ጭስ አለ፣ ጀበና። እንዴት ተከፈተ ግን? እንዴት ዘረጋች? አብዛኛው ሰው አልከፈተም ስራ። የኔ አባት አንተ ምን ምን ድገመው እስኪ። እንደዛ ሆኖብን የገባው ወይኔ አዝናለሁ። ግን መብራት የለም። ፌስታል አድርገሻል። አጥላው ነው ያለሽ። ዝናብ የለም። አሪፍ ነው። አብደላም ሸምሱ አልከፈተም። የቁጥር አንድ ይኸውላችሁ ሸምሱ ፊልም ላይ የምታየው ሸምሱ ሸምሱሳ ሸምሱሳ ይኸው ይሄም ያው ችፕስ ይበላል ተኝቶ። አምጣት፣ ቶሎ በል ቶሎ በል ከፍ አድርገው። እርዚቅ ነው በጠዋቱ። ሸምሱ አለ ሸምሱ። የስራ ሰው ይልሃል አባቴ። የስራ ሰው በጧት ነው የሚከፍተው። ሌላው ያደለው በቆሎ ይበላል ተኝቶ ቤቱ። መብራት የለም ግን ይገርማችኋል። ሰላም ነው አቢብ። እዚህ አካባቢ በቁጥር ይሆናሉ የከፈቱት። የኔ አባት ሱቅ የት ነው? የለም። አሎ ተደባዳቢ ሰው ነው ዛሬ ደግሞ ልነዳ ነው። ገዛሽ? አሪፍ ነው። የፈድሉ ልጅ አንተ ትከፍታለህ። ዛሬ እኮ ተኝቶ በቆሎ ነው የሚበላው። እነዚህ ናቸው እንግዲህ መናኸሪያ አካባቢ የከፈቱት። ሌላው አልከፈተም ማለት ነው። አዩ እዩ ዝም ብላችሁ እዚህ ወደታች ያለውን ድባብ እዩት፣ ቀዝቀዝ ያለ ነው። በሰላሙ ሰዓት ግን ያለ ሰው ያስጠላችኋል። ነፍ ሰው ነው የሚኖረው። አሁን ግን አጀሬው እያቀወጠው ስለሆነ ዝናቡ እንቅስቃሴ የሚባል ነገር የለም። አባይ ተራራን ተመልከቱ እዛ ጋር። በክረምት እንግዲህ ጉም ፍን አድርጎ ይመጣል ማለት ነው። እዚህ ጋር ጎርፋችንም አለ። የክረምት ድባቡ ይላቸዋል። እየቀወጠው ነው። ሞተር ተራ ደርሰናል። ያው ግን ጸጥ ያለ መስጊዱ አካባቢ ማለት ነው። ጀነሬተር የለም እንዴ? አይ ኧረ እስኪ ቀጥ በል የኔ አባት፣ ጀነሬተር የለም እንዴ? መስጊዱ አካባቢ ኮረዶች ኮረዶች ትላለህ አባቴ። ለእኔ ብቻ ነኝ፣ ማንም የለም። እንዳትረጨኝ እንዳትረጨኝ። ኧረ አለፍኩላችሁ በዝናብ አለፍኩኝ። ሁላችሁ የክረምት ድባቡ። ኧረ አብደላ ከየት ወዴት ነው? በየት ብለን ነው የምንሄደው? አንተ የለም ገበያ። ኧረ ሲወጡ ሲወጡ አይቻችኋለሁ። አንተም ገዝተሃል። ጸጥ ያለ ነው ግን ገበያው ላይ ወላሂ በል። ውይ በየት ነው የምትሄደው ታዲያ አንተ? ደግሞ የአባገትዬ ይብሳል ጭቃው። ገና ቁርስ ልበላ ነው። ቁርስ ገና ልበላ ነው። ወላሂ በል። እስኪ አሁን ይሄን ክረምት ምን ትለዋለህ? በይህ ክረምት ነው እስኪ የምትለው ነገር ካለ። 5 ሰዓት ነው አሁን ሰዓቷ። ቁርስ አልበላንም እና እንዴት ነው? ያለህ መቆጠብ ነው። ግን ደግሞ ይሄ ክረምት ብሉ ብሉ ነው የሚለው። ሽምብራ በቆሎ ይበላል። የለም ግን አሁን የት ይገኛል? ኑሮ ከብዷል ነው የምላችሁ ተመልካቾች። ይሄ እንግዲህ የምትመለከቱት የከብት ተራው ቦታ ነው ማለት ውሃ እንዳለ እኮ ነው አድርጎታል። በጣም የሚያስጠላ ይሄ ለበሽታ ያጋልጣል። በጣም ጅል እኮ ነው ለበሽታ። መንገዱ እንዳለ ይዞታል ውሃው ማለት ነው። ግን ማለፊያው በጣም የሚያስጠላ ነው ወላሂ። ቤት ደርሻለሁ። ቁርስ ምን እንደሆነ እስኪ በአንድ እናያለን ማለት ነው። ይኸውላችሁ የክረምት ድባቡ እንዴት ነው መሆን።